ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
በደቡብ ኮሪያም የመንገደኞች አውሮፕላን ተከስክሶም የ179 ሰዎች ሕይወት ማለፉም ተነግሯል። ቦይንግ ሰራሽና የጄጁ አየር መንገድ ንብረት የሆነም የበረራ መስመሩ 7C 2216 የተሰኘ አውሮፕላን በደቡብ ኮሪያም ተከስክሷል። ቦይንግ 737-800 ስያሜ ያለው አውሮፕላኑ የበረራ አስተናጋጆችን ጨምሮ የ181 መንገደኞችን ከታይላንድ ባንኮክ ጭኖ እየበረረ እያለም በደቡብ ኮሪያ ሙአን ኤርፖርት ለማረፍ ሲሞክር መከስከሱን የተሰማው። እስካሁን በወጡ ቅድመ ሪፖርቶች መሰረት 179 ሰዎች መሞታቸው ሲረጋገጥ ሁለት ደግሞ በሕይወት ተርፈዋል ነው የተባለው። የደቡብ ኮሪያም የአደጋ ጊዜ ተቋማት በአውሮፕላን ውስጥ ተጨማሪ መንገደኞች ሕይወት ለመታደግ እየጣሩም እንደሆነም የደቡብ ኮሪያ ዜና ወኪል የሆነው ዮናፕ ዘግቧል። ጀጁ አየር መንገድ እስካሁን ስለ አደጋው መግለጫ ያላወጣ ሲሆን በአደጋ ሕይወታቸውን ያጡ መንገደኞች ቁጥር ሊያሻቅብ እንደሚችልም ነው የተገለጸው። ቦይንግናም የአሜሪካ አቪዬሽን በደቡብ ኮሪያ ስለተከሰከሰ የአውሮፕላን አደጋ እስካሁን ያሉት ነገር የለም ነው የተባለው። ከአንድ ሳምንት በፊት የአዘርባይጃን የአየር መንገድ ንብረት የሆነ የመንገደኞች አውሮፕላን ከባኩ ወደ ሞስኮ በመብረር ላይ ያለ መከስከሱም የሚታወስ ነው። በአደጋውም 38 ሰዎች ሞተዋል የተባለ ሲሆን በአውሮፕላኑ በሩሲያ ሚሳይል ተመቶ እንደወደቀም ዘግይተው በወጡ ሪፖርቶች ላይም ተጠቅሷል። ፕሬዚዳንት ፑቲን የአዘርባይጃን ሕዝብና መንግስት ይቅርታ የጠየቁ ሲሆን በወቅቱ ጦራቸው ከዩክሬን የተተኮሱ ድሮኖችን በማምከን ላይ ነበሩም ነው ያሉት። በጉዳዩ ዙሪያ ተጨማሪ ምርመራዎች በማድረግ ላይ መሆኑን የተናገሩት ፕሬዚዳንት ፑቲን ተጠያቂነት እንደሚኖርም ተናግረዋል። በሌላ ዜናም በአሜሪካ የጎዳና ተዳዳሪዎች ሕዝብ ቁጥር መጨመሩን የተገለጸው። የዓለማችን ልዕለ ሀያል ሀገር በሆነችው አሜሪካ ኑሯቸውን በጎዳናዎች ላይ ያደረጉ ዜጎች ቁጥርም በየዓመቱ በ18% እያደገ ነው ተብሏል። የሀገሪቱ ቤትና ከተማ ልማት ቢሮ ባደረገው ጥናት በአሜሪካ በአንድ ሌሊት ውስጥ ብቻ 770 ሺህ ቤት አልባ ወይም የጎዳና ተዳዳሪ ሆነው ተገኝተዋል ይላል ጥናቱ። በዚህ ጥናት መሰረት ከ10 ሺህ ዜጎች ውስጥ 23 ሕይወታቸውን በጎዳና ላይ ይመራሉም ነው የተባለው። ከእነዚህ ውስጥ 150 ሺህ ያህሉ ደግሞ ዕድሜያቸው ከ18 ዓመት በታች የሆናቸው እንደሆኑም ቢቢሲ ዘግቧል። ይህ በዚህ እንዳለም ከነ ቤተሰቦቻቸው ኑሯቸውን በጎዳና ላይ ያደረጉ ሰዎች ቁጥር ደግሞ የ39% ጭማሪ መታየቱን ነው የዘገበው። የጎዳና ተዳዳሪ ዜጋዎች ቁጥር በ2023 የነበረው ከዚህ ዓመት ጋር ሲነጻጸርም በ12% እንደጨመረን በዘገባው ላይ ተጠቅሷል። የቢሮው መረጃም ወራትን ያስቆጠረናም ወቅቱን ታሳቢ ያደረገ አይደለም የተባለ ሲሆን ኑሯቸውን በጎዳና ላይ ያደረጉ ዜጎች ቁጥር ከዚህ በላይ ሊሆን እንደሚችል በጥናት ሪፖርቱ ላይም ተገልጿል። ወደ አሜሪካ የሚገቡ ስደተኞች ቁጥር መጨመር በሀገሪቱ ያሉም የጎዳና ተዳዳሪዎች ቁጥር እንዲጨምር አድርጓልም ነው የተባለው። ካሊፎርኒያ፣ ዴንቨር፣ ቺካጎ እና ኒውዮርክ በአሜሪካ ካሉ ግዛቶች ውስጥ ኑሯቸውን በጎዳና ያደረጉ ዜጎች ቁጥር ከፍተኛ የሆነባቸው ግዛቶች ናቸው የተባለ ሲሆን በዲሞክራቶች የበላይነት የተያዙ ግዛቶች ብዙ ስደተኞች ማስጠለላቸውንም ጭምር ነው የተገለጸው። ይሁንናም ከቅርብ ጊዜ ወዲህ ለስደተኞች መጠለያ የሚወጣ በጀት እየጨመረ መምጣቱን ተከትሎም ኑሯቸውን በጎዳና ላይ ያደረጉ ዜጎች ቁጥር እንዲጨምር አድርጎታል ነው የተባለው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።